ሐዋርያው ቅዱስ ዮሐንስ ለኤፌሶን ክርስቲያኖች በጻፈው መልእክቱ ዘመኑን ዋጁት፣ ጊዜዎቹ ክፎች ናቸው፣ ቀናቶቹ ክፎች ናቸውና ዘመኑን ዋጁ ብሎ እንደተናገረው ዘመኑ ያመጣው ቴክኖሎጂ ተጠቅመን ከቀናቶቹ ክፋት ከዘመኑ ክፋት የተነሳ ቴክኖሎጂውን ለመልካም ነገር እንድንጠቀምበት ዘመን ትላንት የነበረው ዛሬ ያለው ነገ ደግሞ የሚመጣው ዘመን ምን ሊመስል ይችላል፣ ትላንት ከነበረው ዛሬ ያለው ምን ይመስላል፣ ከዛሬው ደግሞ ነገ የሚቀጥለው ምን ሊሆን ይችላል በሚል እያገናዘብን ራሳችን በዘመን ውስጥ እንድንመለከት ሲፈልግ ሐዋርያው ቅዱስ ጳውሎስ ዘመኑን ዋጁ፣ ከቴክኖሎጂ ጋር ተራመዱ፣ ዘመኑን እየዋጃችሁ ዘመኑን ግዙት እንጂ ዘመን እንዳይገዛችሁ፣ ዘመኑን ቅደሙት እንጂ ዘመኑ እንዳይቀድማችሁ ተጠንቀቁ እያለ ይጽፋልና ዘመኑ ባረቀቀው ባራቀቀው ባመጣው በቴክኖሎጂ መሳሪያ ከሀገር ውስጥም ከሀገር ውጭም ከቅርብም ከሩቅም ሆነን እንድንማማር የአምላክ ፈቃድ ሆኖ በዚህ ጊዜ በሀገር ውስጥና በሀገር ውጭ ያሉ ወንድሞችና እህቶች በሙሉ በዚሁ መሰረት እንድንማማር የፈቀደልን አምላካችን በድጋሚ ስሙ የተመሰገነ ይሁን። ስርዓተ ቤተክርስቲያን መግቢያውን ነው ዛሬ የምናየው። ወደ ምዕራፍ 1 አንገባም፣ መግቢያውን ብቻ ነው የምናየው። ስርዓተ ቤተክርስቲያን ማለት የመንፈሳዊ አገልግሎት ማስፈጸሚያ ሕግ ወይም የቤተክርስቲያን መገልገያ ደንብ ማለት ነው። የቤተክርስቲያን ስርዓት ማስፈጸሚያ ደንብ፣ አገልግሎት መስጫ መተዳደሪያ ማለት ነው። ይህም ስርዓት የሚለው ከሰርአ ሰራ ከሚለው የግዕዝ ቃል ወይም ግስ የወጣ ሰርአ ሰራ ካለው ላይ ስርዓት የሚለው ይወጣል ማለት ነው። በዚህ ይህንን ስርዓት የቤተ ክርስቲያን አባቶቻችን ሊቃውንት ወስነውና ለቤተ ክርስቲያን መተዳደሪያ እንዲሆን ያስረከቡት ሕግ ነው። አንድ መስሪያ ቤት ወይም ማንኛው ተቋም የራሱ የሆነ የመተዳደሪያ ደንብ፣ ሕግ፣ ስርዓት አለው። ያንን ደንብ ወይም ሕግ ወይም ስርዓት ደግሞ የሚገልጸው ወይም የሚነገረው ወይም መመሪያው የሚሰጠው በመስሪያ ቤቱ ውስጥ ሕግ ጠብቀው ለሚኖሩ፣ ስርዓት አውቀው ለሚተገብሩ ይነገራቸዋል። ይማራሉ፣ ያስተምራሉ፣ ይሰራሉ፣ ያሰራሉ። በመተዳደሪያው ሕግ ወይም በስርዓቱ መሰረት ይመሰገናሉ፣ ይወቀሳሉ። የሚያስመሰግን ስራ ሲሰሩ በተሰራላቸው ስርዓት መሰረት ይሸለማሉ። በተሰራላቸው ስርዓት መሰረት ይመሰገናሉ። ቅዱስ ወንጌል አንተ መልካም አገልጋይ፣ በተሰጠህ ልክ በተሰፈረልህ ልክ መልካም ስራ ሰርተሃል፣ በተሾምከው ሹመት ጥሩ አድርገሃል፣ ስለዚህ መልካም ዋጋ ይገባሃል፣ በትንሹ ስለታመንክ በትልቁ ትሾማለህ እንዳለው መልካም ስነ ስርዓት፣ መልካም ሕግ፣ መልካም የሆነ ስራ በስርዓቱ ልክ ለሚጓዙ ሰዎች ሽልማት አላቸው፣ ይሸለማሉ፣ ይመሰገናሉ። በተቃራኒው ደግሞ ይህንን ግዴታውን የማይወጣ፣ በስርዓት የማይጓዝ፣ ስርዓትን የማያከብር፣ ከስርዓት ውጭ የሆኑ ንግግሮችን የሚያደርግ፣ ያለ ስርዓት የሚጓዝ ካለ ደግሞ ይቀጣበታል። ስለዚህ ቤተክርስቲያኗን በአግባቡ ለመምራትና በቤተክርስቲያኗ ሕግ የቤተክርስቲያኗን ልጆች ወይም ሃይማኖቱን ፈልገው ለመጡ ሁሉ መተዳደሪያ እንዲሆን አባቶቻችን ስርዓት ሰርተዋል። ስርዓት ሲሰሩም ከቅዱስ ወንጌል የወጣ ከመጽሐፍ ቅዱስ ውጭ የሆነ ስርዓት አይደለም የሰሩት። መጽሐፍ ቅዱስን ማዕከል ያደረገ፣ መጽሐፍ ቅዱስን መሰረት ያደረገ ስርዓት ሰርተዋል። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ፣ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 40 ላይ ነገር ግን ሁሉ በአግባብና በስርዓት ይሁን ይላል። ነገር ግን ሁሉ በአግባብና በስርዓት ይሁን፣ ያለ ስርዓት አትጓዙ፣ ያለ ሕግ አትራመዱ እያሉ በዚህ በቅዱስ ወንጌል መነሻነት ስርዓት ሰርተዋል። የተሰራው ስርዓት በአግባቡ ለሚፈልጉት፣ በአግባቡ ለሚሰሩት፣ በአግባቡ ለሚቀበሉት ይነገራቸዋል። አይ እንዲያው ዝም ብለው ለሚያንጓጥጡ፣ እንዲያው ዝም ብለው ስርዓት ለሚነቅፉ ግን አይነገራቸውም። ለምን? ስለማይመሩበት፣ ስለማይመለከታቸው። ለሚመለከታቸው ብቻ ስርዓቱን አውቀው መጠቀም ለሚፈልጉ፣ መስራት ለሚፈልጉ ብቻ መነገር እንዳለበት መጽሐፍ እንደዚህ ይገልጻል። ቀለሚንጦስ በሚባለው የቤተ ክርስቲያናችን የስርዓት መጽሐፍ፣ በነገራችን ላይ ስርዓቱን ሲሰሩ መጻሕፍቶችንም የስርዓት መጽሐፍ፣ የሕግ መጽሐፍ፣ የመገልገያ መጽሐፍ እያሉ አባቶቻችን የስርዓት መጻሕፍቶችን ብለው አስቀምጠዋል። ስርዓት የሚነገርባቸው፣ በስርዓት ሰዎች እንዲመሩ ከነዛ ከስርዓት መጻሕፍቶች ላይ እየተመለከቱ ሕጉን እንዲያውቁበት የስርዓት መጻሕፍቶች ተብለው እንደ ፍትሐ ነገሥት፣ እንደ ቀለሚንጦስ፣ መጽሐፈ ቀለሚንጦስ፣ ሌሎችም መጻሕፍቶች ተቀምጠዋል እና የስርዓት መጻሕፍቶች ከዛ ቀለሚንጦስ በሚለው መጽሐፍ የቤተክርስቲያናችን መጽሐፍ በምዕራፍ 10 ቁጥር 5 ላይ ልጄ ቀለሚንጦስ ሆይ የሰራሁልህን ስርዓት በጥንቃቄ ጠብቅ፣ አእምሮ ለሌላቸው የጠለቀውን ምስጢር አትግለጽላቸው። አእምሮ ለሌላቸው፣ ለማያስተውሉ፣ ለማይቀበሉ ሰዎች ማለት ነው። አእምሮ ለሌላቸው የጠለቀውን ምስጢር አትግለጽላቸው፣ የእግዚአብሔርን ቃል መዘባበቻ እንዳያደርጉት፣ ያልሆነውን ትርጉም እየሰጡ የተሰጣቸውን ስለ አምላክና ስለ ቤተ ክርስቲያን ትእዛዝ በክብር መከተል ፈቃድ የላቸውምና ለማይቀበሉ ሰዎች ሁሉ የጠለቀውን ምስጢር አትንገራቸው ይላል። ስለዚህ ስርዓተ ቤተ ክርስቲያንን ስንማር በሁለት ከፍለን ነው የምንማረው። በሁለት ከፍለን እንማረዋለን። አንደኛ ስርዓተ ቤተ ክርስቲያን ሊያውቁ የሚገባቸው ምዕመናን፣ ለምዕመናን ብቻ ሊገለጥ የሚገባ ስርዓት እንዳለ እንናገራለን። ሁለተኛው ከምዕመናን ውጪ ወይም ከነሱ በላይ የሆኑ ካህናት፣ ዲያቆናት ሊያውቁት የሚገባ ምስጢር ደግሞ አለ። ያንን ደግሞ ላንናገር እንችላለን። ምክንያቱም የጠለቀውን ምስጢር ለማያውቁ አትንገር ስለሚል ማለት ነው። ስርዓተ ቤተ ክርስቲያንን ስናስተምር በስርዓት ውስጥ ምስጢራት የሚባሉ የምስጢር ህጎች ስላሉ ማለት ነው። ስለዚህ ምዕመናኑ ይህን ሚዲያ የሚከታተሉ ወንድሞቻችን እህቶቻችን ለነሱ ሊገለጥላቸው የማይገቡ ምስጢር ነው ተብለው የሚያዙ ነገሮች ይኖራሉ። ሊያውቋቸው የሚገባቸው ደግሞ ካለባበስ እስከ አጎራረስ፣ ካረማመድ ካነሳስ እስከ አቀማመጥ፣ ከመግባት እስከ መውጣት፣ ከመቀደስ እስከ ማስቀደስ፣ ቤተክርስቲያኗ ሁለንተናዋ፣ ቅጥሯ፣ አሰራሯ ምን እንደሚመስል የመሳሰለውን ደግሞ ልንማማር እንችላለን። ከመካበቢያዋ ጀምሮ ወይም ደግሞ ከቅጽረ ቤተክርስቲያኗ ጀምሮ እስከ መቅደሱ ድረስ ያለውን የአገልግሎቱን ስነ ስርዓት ልናስተምር ልንማማር እንችላለን። በውስጡ የጠለቀውን ምስጢር ደግሞ ግልጽ ላናደርግ እንችላለን፣ መጽሐፍ ስለሚገድብ ማለት ነው። እና ምናልባት ወንድሞቻችን እና እህቶቻችን ግዴታ ይሄ ነገር ማድረግ ምንድነው፣ ይሄ ነገር ግልጽ ይሁንልን የሚል ጥያቄ ውስጥ እንዳትገቡ። ከሚመለከታችሁ በላይ ሲሆን የማይመለከታችሁን ነገሮች ላንገልጽ እንችላለን እና በአቅማችን ልክ ነው የምንማማረው ለማለት ነው። እና ስለ ቤተክርስቲያኒቱ ሕልውና ታላቅ ጥቅም አለው ይሄ ስርዓት የሚባለው። ስርዓት የሚባለው ስለ ቤተክርስቲያኒቱ ሕልውና ታላቅ ጥቅም አለው። ከጥቅሞቹ መካከልም ቤተክርስቲያን ምዕመናንን አንድ አድርጋ የምታስተምርበት የምትመራበት መንገድ ነው። ምዕመናኑ አንድ አይነት ጉዞ፣ አንድ አይነት አምልኮ፣ አንድ አይነት ስርዓት እንዲኖራቸው፣ ሴቶች እንደ ሴትነታቸው የራሳቸው ስርዓትና ሕግ ካለባበስ ጀምሮ አገባባቸው፣ አወጣጣቸው፣ ወንዶችም ካገባብ እስከ አወጣጥ እስከ አለባበስ ድረስ ያለው፣ ካህናቱም ደግሞ የራሳቸው የሆነ ስርዓት ያለው አድርጋ በዓለም አቀፍ ያለችው ቤተክርስቲያን በአካባቢ ያልተከፈለ ለነገሌ ለነገሌ ያልተባለ በዓለም ደረጃ ያለችው ቤተክርስቲያን አንድ አይነት ስርዓት፣ አንድ አይነት ሕግ አላት። አንድ አይነት ሕግ እንዲኖራት ያደረገው ደግሞ ይሄ ስርዓት ነው ማለት ነው። ለዚህ ነው ወነአምን በአሐቲ ቤተክርስቲያን፣ በአንዲት ቤተክርስቲያን እናምናለን። ቤተክርስቲያኖቹ ህንፃዎቹ ብዙ ሆነው ሳለ ስርዓቷ አንድ ስለሆነ በአንዲት ቤተክርስቲያን እናምናለን እንላለን። አንዲት ቤተክርስቲያን የሚያስብላት የህንፃው ጉዳይ አይደለም። አንድ ያደረጋት ስርዓቱ። ብዙዎቹ ህንፃዎች በአንድ ህግ በአንድ ስርዓት ስለሚተዳደሩ ብዙዎቹን ቤተክርስቲያኖች ሊያስተዳድርና ሊመራ የሚችል የተቀመጠ ስርዓት ማለት ነው። የተቀመጠ ህግ ማለት ነው። የትም ሀገር ትኖር ቤተክርስቲያኗ፣ የትም ቦታ ትኖር ቤተክርስቲያኗ፣ ጥቂት ህዝቦች ያሉባትም ትሁን ብዙ ህዝብ ያለባት፣ በህንፃ የተሰራም ይሁን በእንጨት በግድግዳ፣ በሳርም ይሁን በቆርቆሮ ወዘተርፈ፣ ከዚህም በላይ በእንቁም ይሰራ ምንም ይሁን በውስጧ የሚከናወነው ስርዓት ግን አንድ ስርዓት ነው። አንድ የክርስቶስ ስጋ ይፈተታል። የአንዱ የክርስቶስ ደም ይፈስባታል። የአንዱ የክርስቶስ ስጋ ይፈተትባታል። የአንዱ የክርስቶስ ስጋና ደም ለህዝብ ይታደልባታል። እንዲህ እንዳለ ደራሲው በአጽናፈ ዓለም ይጠባህ አሃዱ ስጋሁ፣ በአጽናፈ ዓለም ይጠባህ አሃዱ ስጋሁ፣ ከጽንፍ እስከ ጽንፍ ባለችው ቤተክርስቲያን። ቤተክርስቲያኑ የተሰየመው በሐዋርያ ስም ይሁን በጻድቅ ስም ይሁን በድንግል ማርያም ስም ይሁን በመልአክ ስም ይሁን በሰማዕት ስም ይሁን በውስጡ የሚሰዋው ግን ያንዱ የክርስቶስ ስጋ፣ በውስጡ የሚቀዳው ደም ግን ያንዱ የክርስቶስ ደም ስለሆነ አንዲት ቤተክርስቲያን ትባላለች። በአንዲት ቤተክርስቲያን እናምናለን ይባላል። አንዲት ቤተክርስቲያን ሊያሰኛት የቻለው ስርዓቱ ነው ለማለት ነው። ምእመናኑም ሕይወት፣ ሕግ፣ ስርዓት እንደሌላቸው፣ ምእመናኑም ሕይወት ወይም ሕግ ወይም ስርዓት እንደሌላቸው አህዛብ ልቅ እንዳይሆኑ፣ ዝም ብለው ባለቤት የሌላቸው እንዳይሆኑ፣ በሚፈልጉት ጊዜ የሚወጡ በሚፈልጉት ጊዜ የሚገቡ እንዳይሆኑ የሚያደርግ ነው ስርዓት የሚባል። በዓለማዊውም ተቋም በመንፈሳዊውም ተቋም ስርዓት ያስፈልገው ለዚህ ነው። የመግቢያ ስርዓት፣ የመውጫ ስርዓት፣ የአለባበስ ስርዓት፣ ሌሎችም እና ይህንን ስርዓት ይባላል። ስርዓት ይባላል። ስርዓቱ ደግሞ በሰማይ ያለው ስርዓትና በምድር ያለው ስርዓት በቤተ ክርስቲያናችን እንደ ቤተ ክርስቲያናችን አስተምሮ ተሰርአ በሰማይ ወተሰርአ በምድር፣ በሰማይ ያለው ስርዓት በምድር አለ፣ በምድር ተሰርቷል ይላል። ከቅዳሴው አገልግሎት ጀምሮ ስንመለከተው እናየዋለን ከመጽሐፍ ቅዱስ እያወጣን በቀጣዩ ስርዓትና እነ ቅዱስ ዮሐንስ በራእዩ በሰማይ የተከፈተ መቅደስ አየሁ ይል ነበር። እነ ነብዩ ሕዝቅኤል በሰማይ የተከፈተ መቅደስ አየሁ፣ የተገለጠ መቅደስ አየሁኝ። በመቅደሱም ዙሪያ 24ቱ ሊቃውንት ቆመው ነበር። 24ቱ ካህናተ ሰማይ ቆመው ያጥኑ ነበረ። መቅደሱን እየዞሩ ወይም ደግሞ መንበሩን እየዞሩ ያጥኑ ነበረ እያለ በሰማይ ያለውን ቤተ መቅደስ በምድር ሆኖ ቅዱስ ዮሐንስ በራእይ ይመለከት ነበረ። በሰማይ ያለውን መቅደስ መሰረት አድርጋ ቤተክርስቲያኗ ከምድር ደግሞ ልክ እንደ ሰማዩ ስርዓት መቅደስ ሰርታ በመቅደሱ ካህናቱን አሰልፋ ጽንሐውን አስይዛ ማዕጠንቱን ጨምራ ታገለግላለች፣ ታስገለግላለች። በሰማይ ባለው የአገልግሎት ስርዓት ልክ በምድር ታገለግላለች። በዚህም ምን ትባላለች? በምድር ያለች ሰማያዊት፣ በሚያልፈው ዓለም ያለች የማታልፍ ቤተክርስቲያን ትባላለች። በሚያልፈው ዓለም ያለች የማታልፍ ቤተክርስቲያን፣ በሚያልፈው ዓለም ውስጥ የማያልፍ ስርዓት የሚያሻግር ማለት ነው። ዓለም ካለፈ በኋላም በሰማይ ሄደን የምናየው፣ የምናገኘው፣ የምንገለገለው ማለት ነው። ስለዚህ ክርስቲያኖች ለቤተ ክርስቲያንና በውስጧ ለሚገኙ ንዋያተ ቅድሳት፣ ንዋያት ቅዱሳት የሚገባቸውን ክብርና ጥንቃቄ እንዲያደርጉ በዚህ በስርዓቱ ላይ ተወስኖላቸዋል ማለት ነው። በቤተ ክርስቲያን ውስጥ ብዙ ንዋያተ ቅድሳቶች አሉ፣ ብዙ መገልገያዎች አሉ። እነዛ መገልገያዎች ሁሉ የቤተ ክርስቲያን መገልገያ የሆኑት ሁሉ ቅዱሳት ተብለው እንዲጠሩ ታደርጋለች። ይህንንም ስታደርግ ዝም ብሎ አንድ ቁስ ወይም አንድ ነገር ተገዝቶ ለቤተ ክርስቲያኑ ስለተሰጠ ብቻ ቅዱስ ይሆናል ማለት አይደለም። በስርዓቷ ጸሎት አድርጋ ቅብአ ሜሮን ወይም ቅብአ ቅዱስ ረጭታ አክብራ ቅዱስ የሆነ መገልገያ እንዲሆን ታደርጋለች። ከበሮው፣ ጸናጽሉ፣ መቋሚያው፣ አልባሳቱ፣ መጻሕፍቱ፣ ሌሎችም ወዘተርፈ። እነዚህን ሁሉ ቤተክርስቲያኗ ከተረከበች በኋላ በተሰራው ስርዓት መሰረት ያንን ጸሎቱን ጸልያ የሚደረገውን ስርዓት አድርሳ የቤተ ክርስቲያን ስርዓት እንዲጠበቅና ንዋያቱ ወይም እነዛ መገልገያ ዕቃዎች ከዓለማዊ ዕቃነት ወይም ደግሞ ዕቃ ተብሎ ከመጠራት አልፈው ንዋያት ቅዱሳት እንዲባሉ፣ የተቀደሱ መገልገያዎች እንዲባሉ ታደርጋለች። እነዛን በቤተ ክርስቲያኗ ስም ጸሎት ተደርጎላቸው ስርዓት ተፈጽሞላቸው ንዋያተ ቅዱሳት ተብለው የተሰየሙትን ደግሞ ሁሉም በየድርሻው እንዲገለገልባቸው ታደርጋለች። አንዱ የአንዱን እንዳይነካ፣ በአንዱ መገልገያ ሌላኛው እንዳይገለገል፣ ካህኑ የሚነካውን ዲያቆኑ እንዳይነካ ስርዓት ሰርታ፣ ዲያቆናት ብቻ ሊነኩት የሚገባቸውን ደግሞ አናጉንስጢሶች ወይም ድቁና የሚማሩ ነገር ግን ዲያቆን ያልሆኑ እንዳይነኩ፣ ዲያቆን ያልሆኑ አናጉንስጢሶች ሊነኩት የሚገባውን ደግሞ ሴቶች ምዕመናን እንዳይነኩ አድርጋ ይሄ የዲያቆናት ድርሻ ነው፣ ይሄ የአናጉንስጢሶች ድርሻ ነው፣ ይሄ ደግሞ የካህናት ድርሻ፣ ከዚህ በላይ ያለው ደግሞ የጳጳሳት ድርሻ ነው ብላ ስርዓት ትሰራለች። በዛ መሰረት ታገለግላለች፣ ትገለገላለች። ይሄ ስርዓት ይባላል። ይህን ስርዓት በሚተላለፍ አካል ደግሞ ቅጣት ትቀጣለች። የቀኖና ቅጣት፣ የስግደት፣ የጸሎት፣ ሌሎችም ሌሎችም ቅጣቶችን ደግሞ በዛ በስርዓቱ መሰረት ትቀጣለች ማለት ነው። መቼም ያው ያለ ስርዓት የሚሄድ እንደሚቀጣ እንደሚያስቀጣው ቅድም ስለተነጋገርን ማለት ነው። የተቻላቸውን አስተዋጽኦ እንዲያደርጉ የቤተ ክርስቲያንን ንዋያተ ቅድሳት ከሌሎች እንዲለዩ ለንዋየ ቅድሳት የሚገባቸውን ክብር እንዲሰጡ የቤተ ክርስቲያን ትውፊት ተጠብቆ እንዲቆይና ለትውልድ እንዲተላለፍ በየአካባቢያቸው አስፈላጊውን ጥረት ያደርጉ ዘንድ የሚገባቸውን ስርዓት ሰርታ ትሰጣለች ማለት ነው። ይህንን ስርዓተ ቤተ ክርስቲያን ይህን መጽሐፍ የስርዓተ ቤተ ክርስቲያን ምንነትና አስፈላጊነት፣ የስርዓት ምንጮች፣ የስርዓትና ትውፊት ምንነት፣ የህንፃ ቤተ ክርስቲያን አተካከል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምን እንደሚመስል በመጠኑም ቢሆን ለማቅረብ ወደፊት እናያለን፣ ለማቅረብ እንሞክራለን። አሰራሩ በራሱ ምን ሶስት አይነት አሰራሮች አሉ፣ የቤተ ክርስቲያን ግንባታ አሰራሮች። እነዛ ሶስት አይነት አሰራሮች ከምን ከምን የተወሰዱ ናቸው? በውስጣቸውስ ምን ምንን የሚያካትቱ ናቸው? ከጣሪያው ጀምሮ እስከ ግድግዳው፣ ከግድግዳው ጀምሮ እስከ መሰረቱ፣ ከመሰረቱ እስከ ጉልላቱ ድረስ ያለው የእያንዳንዱ ከበሩ እስከ መስኮቱ ምሳሌ ያለው ስለሆነ ይህንን ምሳሌ አድርጋ ሰርታ ታገለግላለች፣ ትገለገላለች። ለተከታዮቿ ለምእመናኑ ቤተክርስቲያን የክርስቶስ ሙሽራ ወይም የክርስቶስ ማደሪያ ወይም የክርስቶስ የክብሩ መገለጫ፣ ሰውና እግዚአብሔር የሚገናኝበት መሆኑን አውቀው ለሚከተሉ ሁሉ በስርዓታቸው እንዲጓዙ ታደርጋለች። ቅድም እንዳልነው ሁሉ በአግባብ፣ ሁሉ በስርዓት፣ አነጋገራችን፣ አቋቋማችን፣ ጸሎታችን ሁሉ በስርዓት እንዲሆን የተሰራው ሕግ ይሄ ስርዓተ ቤተ ክርስቲያን ተብሎ ይጠራል። ስለዚህም የተከታታይ ትምህርት ወይም የኮርስ ተማሪዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትን አውቀው ክርስቲያናዊ ግዴታቸውን እንዲወጡ በዚህ በሚኖረን ቀጣይ ጊዜ የምናይ የምንማማር ይሆናል። ትምህርቱ እንግዲህ ወደ 6 ያህል ምዕራፎች ያሉትን እንትን ከፋፍለን ልናያቸው እንችላለን። ነገር ግን አንዱን ምዕራፍ አንድ ቀን መጨረስ ስለማይቻል ረዘም ስለሚል እንደ ምዕራፉ ስፋት ወይም እንደ ምስጢሩ ስፋት ከመጽሐፍ ቅዱስ ጋር እየጠቃቀስን እንማማራለን። ጠቅለል ባለው ስርዓተ ቤተ ክርስቲያን ማለት የቤተ ክርስቲያን መተዳደሪያ ደንብ፣ የቤተ ክርስቲያን መተዳደሪያ ሕግ ማለት ነው። ይህንን ደግሞ የቤተ ክርስቲያኗን መተዳደሪያ ሕግ፣ ደንብ፣ ስርዓት የሚያውቅ፣ አውቆ የሚተገብር፣ አውቆ የሚጠብቅ፣ አውቆ አፈጻጸሙን የሚከታተል ሁሉ በፈጣሪ ዘንድ በረከትን ያገኛል፣ ዋጋ ይቀበላል። የስርዓቱ ባለቤት እግዚአብሔር ዋጋውን ይሰጠዋል ማለት ነው። ምናልባት ነገ ከነገ ወዲያ ልናየው ስለምንችል በመጽሐፈ ሳሙኤል አንድ ኤሊ የሚባል ካህን እንደነበረ፣ የኤሊ ልጆች ደግሞ አፍኒና ፊንሐስ የሚባሉ ካህናቶች እንደነበሩ፣ ነገር ግን የቤተ ክርስቲያኗን ስርዓት ጠብቀው ከማስጠበቅ አንጻር ቸልተኞች በመሆናቸው ምክንያት ምን ቅጣት እንደደረሰባቸው ከመጽሐፍ ቅዱሱ እየጠቀስን ቀጣይ በሚኖረን ጊዜ እናያለን። አንድን ስርዓት ማፍረስ፣ የአንድን ተቋም ስርዓት ወይም የአንድን ተቋም መመሪያ አለማክበር የስርዓቱን ባለቤት አለማክበር ማለት ነው። ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው ማለት ነው። እና ስርዓተ ቤተ ክርስቲያንን ለመማር የምትፈልጉ፣ ስርዓተ ቤተ ክርስቲያንን ለማወቅ የምትፈልጉ፣ ስርዓቱን ካወቃችሁ፣ ስርዓቱን ከተማራችሁ በኋላ ስርዓቱን ጠብቆ ለመኖር እንጂ ለማቃለል፣ ይሄ እንዲህ ነው እንዲህ ብላችሁ ለማፌዝ እንዳታደርጉት። ቅድም በመጽሐፈ ቀለሚንጦስ እንደገለጽኩላችሁ ምናልባት በጥንቃቄ ጠብቅ፣ አእምሮ ለሌላቸው የጠለቀውን ምስጢር አትግለጽላቸው፣ የእግዚአብሔርን ቃል መዘባበቻ እንዳያደርጉት ይላልና ምናልባት የቤተ ክርስቲያኗን ስርዓት ተምሮ ለመዘባበቻ ለማድረግ የሚሞክር ካለ ከስርዓቱ ባለቤት ከእግዚአብሔር ጋር እንዳይጋጭ ጥንቃቄ ማድረግ እንደሚያስፈልገው ለመግለጽ ነው። ምናልባት የዛሬው የመግቢያ ያህል ስለሆነ በዋናነት በእያንዳንዷ ምዕራፍ፣ በእያንዳንዷ ጊዜ፣ በእያንዳንዷ ሰዓት ሰኮንዶችን ወደ ደቂቃ፣ ደቂቃዎችን ወደ ቀናት፣ ቀናቶችን ወደ ሳምንታት እያፈራረቀ በየሳምንቱ እንድንገናኝ የሚያደርግ እግዚአብሔር የጀመርነውን ስርዓተ ቤተክርስቲያን የሚለውን ትምህርት እንድንማር፣ እንድንፈጽም፣ እንድናስተውል፣ እንድንተዳደርበት፣ ስርዓቱን አውቀነው እንድንጠብቀው፣ ጠብቀን እንድንጠቀምበት አምላካችን እግዚአብሔር ይርዳል። እንግዲህ ለዛሬ ይህን ያህል ካልኩ ነገ ምዕራፍ 1 ማለት ነገ ስል ቀጣዩ ሳምንት ማለት ነው። ቀጣዩ ሳምንት ምዕራፍ 1 የሚለውን የስርዓተ ቤተክርስቲያን ትርጉም ምንነት እና አስፈላጊነቱን በተመለከተ ከመጽሐፍ ቅዱስ ላይ ዘርዘር እያደረግን የምንማማር የምንመለከተው ይሆናል። እንግዲህ ነገ ስላሶችም ስለሆነ እኛ ጋር ስላሴ ነው፣ በዓል ሌሊት አገልግሎትም ስላለ በዛ ምክንያት ነው የመግቢያውን ያህል ዝም ብሎ አጠር አድርጌ ለመናገር ያህል ነው። በዛውም አጋጣሚ ደግሞ እንኳን አደረሳችሁ ለማለትም ጭምር ነው። መቼም ዘመኑ አልፎ ዘመን ሲተካ በሰዓቱ የበዓል ዕለት የእንኳን አደረሳችሁ ፕሮግራም ለማድረግ ብዙም ያህል የተዘጋጀ ወይም የተጠናከረ ገለጻ አልነበረንም። እግዚአብሔር ግን በቸርነቱ ያው ሁሉም በአንድም በሌላም ምክንያት የተገናኘናችሁ ወንድሞች እህቶችም አላችሁ፣ ያልነበራችሁም ትኖራላችሁና በዚሁም አጋጣሚ እንኳን በሰላም አደረሳችሁ። በዓለ መስቀሉም እየመጣ ነው። እግዚአብሔር ቢፈቅድ በመሃል አንዱን ቀን እንዲያው ስለ መስቀሉ ነገርም ትንሽ አንዳንድ ገለጻ የሚያደርጉ አባቶች ቢጋበዙ ወይም ደግሞ እኛም ቢሆን ያለንን ሰዓት አጣበን ስለ መስቀሉ አንዳንድ ነገር ልንባባል እንችላለን። በዓለ መስቀሉንም እንዲያው ዘመኑንም የተባረከ ዘመን የተባረከ በዓል እንዲያደርግልን የጀመርነው አዲስ ዓመት አዲስ ስብዕና፣ አዲስ ማንነት፣ አዲስ ሕይወት እንዲኖረን ያለፈውን በሐዋርያው እንደተናገረው ያለፈው ዘመን ይበቃችኋል፣ በዝሙትና በመዳራት ያሳለፋችሁ ዘመን ይበቃችኋል፣ ከእንግዲህ በኋላ ወደ ነፍሳችሁ ተመለሱ እያለ ጥሪ ያደርጋልና የዘመን መለወጥ፣ የዘመን መቀያየር፣ የዘመን ማለፍና መተካት ትርጉም የለውም። የኛ መቀየርና የኛ አዲስ መሆን ነው የሚያስፈልገውና በአዲሱ ዘመን አዲስ ስብዕና፣ አዲስ ማንነት፣ አዲስ ሕይወት፣ አዲስ የንስሐ አገልግሎት፣ አዲስ ሆነን በእግዚአብሔር እቅፍ ሆነን የምንቀጥልበት ዘመን እንዲያደርግልን የአምላካችን ቅዱስ ፈቃድ ይሆንልን። ያስተማረን የመከረን ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ማርያም ወለመስቀሉ ክቡር። ይቆየን።
መምህራችን ቃለ ሕይወትን ያሰማልን። አሜን። መንግስተ ሰማያትን ያወርስልን። ዲያቆን ምቹ ሁኔታ ላይ አይደለም መሰለኝ። እሺ፣ ጥያቄ አሁን በተሰጠው ትምህርት ላይ ጥያቄ ያላችሁ inbox ላኩልንና እዚሁ ጥያቄውን አቅርበን ምላሽ ይሰጣል። ሰዓት ካለ፣ ከሌለ ደግሞ በቀጣይ ዙር ምላሽ ይሰጡናል ማለት ነው። እሺ፣ ጥያቄ ያላችሁ inbox ላኩና የቀረንም ደቂቃ ጥቂት ስለሆነ የጥቂቶቻችሁ ጥያቄ ይመለሳል። እሺ፣ ጥያቄ ያላችሁ።
እሺ፣ እስካሁን የገባልኝ ጥያቄ የለ፣ ጥያቄ የላችሁም መሰለኝ። እሺ፣ ሰዓቱም እያለቀ ነው። እሺ በቃ አባታችን በጸሎት ይዝጉልን።
እሺ፣ እግዚአብሔር ይስጥልን። ሁላችሁም ሚዲያውን የምትከታተሉ በያላችሁበት ሆናችሁ ሕሊናችሁን ለጸሎት ሰብሰብ አድርጉ። ጸሎት ብሂል ተናግሮት ምስለ እግዚአብሔር ይላልና ጸሎት ከእግዚአብሔር ጋር መነጋገሪያ ቋንቋ በመሆኑ አሁን ከፈጣሪ ጋር እንነጋገራለን። በጸሎት አማካኝነት እግዚአብሔርን በአይነ ሕሊና እናየዋለን። አቤቱታችን እናቀርባለን። ልመናችን እና ፍላጎታችን ለእሱ እንገልጻለን። እሱ ደግሞ አንኳኩ ይከፈታል፣ ለምኑ ይሰጣል ባለው መሰረት የእያንዳንዳችን ጥያቄ መልስ የምናገኘው በጸሎት ነውና ሁላችሁም ሕሊናችሁን ለጸሎት ሰብሰብ አድርጉ። አቤቱ ቅዱስ አምላካችን እግዚአብሔር ሆይ፣ የሰውነታችን መክፋት የኃጢአታችን መብዛት ሳትመለከት እንደ ምሕረት ብዛት እንደ ቸርነት ብዛት ቁጣህን በትዕግስት መዓትህን በምሕረት ቀይረህ ዓለማትን ሁሉ የጠበቅህ እኛንም የጠበቅከን አዲሱን ዓመት ያሳየህን እናመሰግንሃለን። አምላካችን እግዚአብሔር በዚህ በአዲሱ ዓመት አዲስ ስብዕና አዲስ ሕይወት ይዘን አንተን አገልግለን ስምህን ቀድሰን ክብርህን እንድንወርስ የበቃን እንድታደርገን እንለምንሃለን። ቅዱስ አምላካችን እግዚአብሔር ይልቁንም ደግሞ ከሀገር የተፈናቀሉትን፣ ከቦታ የወጡትን፣ ሀገር ለቀው የተሰደዱትን፣ በሰው ሀገር ምቹ ባልሆነ ሁኔታ ያሉትን ሁሉ አንተ በቸርነት በያሉበት እንድትጎበኛቸው እንለምንሃለን። ለሀገራችን ለኢትዮጵያ ጽኑ ሰላም እንድትሰጥልን፣ መሪውንና ተመሪውን ገዡንና ተገዡን እንድታስማማልን፣ ይልቁንም ደግሞ በጸሎት አስቡን እያሉ ለቤተ ክርስቲያን አስራቱንና በኩራቱን መብአውን የሚሰጡትን ወገኖቻችን በያሉበት በምህረት እንድትጠብቅልን፣ ዘመኑን የበረከት ዘመን እንድታደርግልን፣ ከብርሃነ መስቀልህ በሰላምና በጤና እንድታደርሰን እንዲህ ብለን እንጸልያለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ላይ ትሁን። የዕለት እንጀራችንን ለዛሬ ስጠን፣ በደላችንን ሁሉ ይቅር በለን እኛም የበደሉንን ሰዎች ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል የሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ ቡሩክ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውንና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ። ጌታዬ ኢየሱስ ክርስቶስ የኔንም ኃጢአቴን የወገኖችን ሁሉ ኃጢአት ይቅር በል። እያወቅን በድፍረት ሳናውቅ በስህተት የተሰራውን ማእሰረ ኃጢአት እግዚአብሔር ይፍታ። በሰላም እደሩ።
አሜን። እሺ ይፍቱኝ። እሺ ሁላችሁም ከስር ለመምህራችን ቃለ ሕይወትን ያሰማልን እያላችሁ ከስር መርቁ። እሺ አባታችን ቃለ ሕይወትን ያሰማልን፣ መንግስተ ሰማያትንም ያወርስልን። ደህና ይደሩ።
አሜን። ሰላም እደሩ። ሰላም እግዚአብሔር ከእናንተ ጋር ይሁን።
እሺ ሌሎቻችሁ እንዳትወጡ ትንሽ ደቂቃ አለና ያው እንደተለመደው እሺ admin ኦች ሁሉንም mute ኣቸውን አብሩና በትምህርት ጉዳይ አሁን በተሰጠው ኮርስ ላይ ያላቸውን ሀሳብ እዚሁ በግልጽ ያቀርቡልናል። እሺ ሁላችሁም admin ኦች mute ኡን ክፈቱላቸው። እሺ mute የተከፈተላችሁ ሀሳብ ማቅረብ ትችላላችሁ። እስከ 5 ሰዓት ድረስ ሰዓት አለን።
እሺ፣ ሀሳብ ያለው የለም? መናገር ይችላል ሀሳቡን በትምህርቱ ጉዳይ ይሄ ይሻሻል የሚል እዚሁ አሁን በተሰጠው ሰዓት ሊሆን ይችላል፣ የተለያየ ብቻ ያየውን።
እሺ፣ መናገር ከተቻለ።
ይቻላል ወንድማችን።
እሺ፣ እንደምን አመሻችሁ ብለናል።
እግዚአብሔር ይመስገን።
አሜን። አሪፍ ነው ትምህርቱ። እኔ በጣም ደስ ብሎኛል። እግዚአብሔር ይመስገን። ለመምህራችን ለአባታችንም ቃሎትን ቃለ በረከትን እግዚአብሔር ያሰማልን። እኛም በተማርነው ትምህርት 30፣ 60፣ 100 እጥፍ ያማረ ፍሬ እንድናፈራ እግዚአብሔር መልካም ፍቃዱ ይሁንልን። ሰሚዎች ብቻ ሳንሆን አስተዋዮች የሚያደርገን። አሪፍ ነው። በዚሁ ቀጥሉበት እና ዋናው ማወቅ ያለብን ስለ ስርዓተ ቤተክርስቲያን ብዙ ማወቅና መረዳት ያለብን ነገሮች አሉ ብዬ አስባለሁ። ስርዓተ ቤተክርስቲያን ሳናውቅ ብዙ ነገር መከወን መፈጸም ስላሌለብን ስርዓተ ቤተክርስቲያን በጣም እና በጣም ማወቅና መረዳት አለብን ብዬ አስባለሁ። ስለ ስርዓተ ቅዳሴ ብዙ ነገሮች አሉ። ስርዓተ ቤተክርስቲያን ላይ ስንማር አሪፍ ነው ብዬ ነው የማስበው። እኔ እግዚአብሔር ይመስገን ብዙ ነገር እንረዳበታለን፣ እናውቅበታለን ብዬ ነው የማስበው። እናመሰግናለን ስለ ሁሉም ነገር።
እሺ ወንድማችን እናመሰግናለን። እሺ፣ ሌላ ሀሳብ ያለው ካለ መቀጠል ይችላል። እሺ፣ ሀሳብ ያለ የለም?
እሺ ወገኔ፣ አንድ ሀሳብ ላቅርብ።
እሺ ቀጥይ።
እሺ፣ ሁላችሁም እንዴት ዋላችሁ?
ይመስገን።
እሺ፣ ቅድም ይቅርታ፣ ቅድም ካቆምኩበት ልቀጥል መሰለኝ። የተመዝጋቢዎች ስም እየጠራው ነበረ። ትንሽ ነው የቀረኝ።
ቀጥይ። እሺ።
እሺ፣ ቅድም ካቆምኩበት ልቀጥልና ኤደን ኃይሉ፣ ቃለ አበበ፣ ጥላሁን ተካ፣ ማቴዎስ፣ ጁነይድ አብርሃም፣ እድላዊት ገነቴ፣ ንግስት ወንደሰን፣ ሄለን ሀዱሽ፣ በእምነት ደሳለኝ፣ ወይንሸት ወርቁ፣ ደጀን አላምረው፣ ድምፀ ይባቤ፣ ምረቱ ኩምራ፣ አምደ ወርቅ ጌቱ፣ ጽዮን ብዙነህ። እነዚህ ናቸው ሁለተኛ ዙር ተመዝጋቢዎች ማለት ነው። ምናልባት ያልተመዘገባችሁ ተመዝገቡ ሁለተኛ ዙር። በመቀጠል ደግሞ መጀመሪያ አካባቢ ላይ የተመዘገባችሁ ልጆች የተመዝጋቢዎች group ላይ አልተቀላቀላችሁም እና contact ኣችሁ ለማግኘት አላገኟቸውም እና ምናልባት አሳውቄ በውስጥ add እንዳደርጋችሁ የሁለተኛ ዙር ተመዝጋቢዎች group ስላለ እዛ ላይ እንድትከታተሉ እንዲያመቻችሁ ማለት ነው። መረጃም ለማግኘት አሳውቁኝ በውስጥ ማለት ነው።
እሺ፣ ለእህታችን ቃለ ሕይወትን ያሰማልን። እንግዲህ እንደተባለው ነውና የተመዘገባችሁ እንግዲህ የምዝገባው ዙር አልቋል አላለቀም? እስቲ እህቴ።
እሺ፣ አልቋል። አሁን የቀረቡት።
እሺ፣ የምዝገባው ዙር እንግዲህ አልቋል። አሁን ከዚህ በኋላ አዲስ የመጣችሁ ሶስተኛውን ዙር ኮርስ ለመውሰድ ነው የምትመዘገቡት፣ ግን ሁለተኛውንም መከታተል ትችላላችሁ። ግን በሶስተኛው ዙር ደግሞ ተመዝግባችሁ ትምህርቱን በደንብ ተከታትላችሁ እስከ ሰርተፍኬት የምደርሱበት ሁኔታ አለ ማለት ነው። እና ሁለተኛ ዙር ደግሞ የተመዘገባችሁ እንደገና አንደኛ ዙር ላይ ያላችሁ ሁለተኛ ዙር ላይ ሰርተፍኬታችሁን የወሰዳችሁትን በ inbox እየላካችሁ ለየሺ እዛው ተመዝገቡ ማለት ነው። እና ይቀጥላል እንግዲህ እንደ አንደኛው ዙር ይሄ ዙር ቀላል አይሆንም፣ ጠንከር ያለ ነው። ምክንያቱም አሁን ላይ ብዙ ተመዝጋቢ ነው ያለውና በዛው ልክ ነው ጥያቄ መሳተፍ አለባችሁ። አሁን የዛሬው ትምህርት ያው እንደ መግቢያም ስለሆነ ልናልፈው እንችላለን። ቀጣይ ሳምንት ጀምሮ በየኮርሱ ጥያቄ ይወጣልና እነዛን ጥያቄዎች እየሰራችሁ ማርክ ይያዛል ማለት ነው። እና በዚህ ሁኔታ ይቀጥላል ማለት ነው። እና አንደኛ ዙር የተመዘገባችሁ ሰርተፍኬት የወሰዳችሁ ሰርተፍኬቱን ለየሺ በ inbox የላካችሁ ሁለተኛ ዙር ላይ እንድትመዘገቡ ይሁን። እንዲሁም አዲስ የተመዘገባችሁም እዛ group የተከፈታልና contact ኣችሁን ላኩላትና እዛ ላይ add ታርጋችሁ ማለት ነው። እሺ ሀሳብ ሌላ ከ admin ኦች ወይም ከአባል ሀሳብ ያላችሁ ማቅረብ ትችላላችሁ።
እሺ እንደምን አመሻችሁ።
እግዚአብሔር ይመስገን።
ያው እንግዲህ ትምህርቱ አሪፍ ነው። እየሄደበት ያለው አካሄዱ በጣም ምርጥ ነው። ግን ደግሞ ይህንን ትምህርት ደግሞ እንዳጠናከረልን በዚሁ ላይ የተዘጋጁ ማቴሪያሎች ካሉ እነሱንም በዛው እያነበብናቸው ብንሄድ መልካም ነው።
እሺ ወንድማችን ጥሩ ሀሳብ ነው። አዎ እኛም እያሰብንበት ነበርና መምህራኖቹን እንዲያዘጋጁ አድርገናል። እና መምህራኖቹ ሲልኩልን እኛ ደግሞ group ላይ በየጊዜው ኮርስ በተጀመረ ቁጥር group ላይ ያን module እንለቃለን ማለት ነው። እንዲሁም የዛሬው መምህር በቪዲዮ ነው ማለት ነው የገቡትና module ወይ ከኛው ከራሳችን አዘጋጅተን ልንለቅ እንችላለን። እንደገና ደግሞ ማክሰኞና ሮብ የምንማራቸው ትምህርቶች በ screen share ተጠቅሞ እንደ ፕሮጀክተር ማለት ነው፣ እንደ PowerPoint በ screen share ተጠቅሞ እዛ ላይ ጽሁፍ አለ። እኛ የምንፈልገውን note ከዛ እያየን እየያዝን በዛ በቃ በ PowerPoint ማለት በዛ መልክ ነው የምንማረው ማለት ነውና ከመጀመሪያው ዙር ይሄ ጠንከር እና ሻል ብሎ የመጣ ነው።
እሺ።
ሌላ ሀሳብ አለ? እሺ ለወንድማችን ቃለ ሕይወትን ያሰማልን። እሺ ሰዓታችንም 15 ደቂቃ ነው የቀረን። እሺ እስከዛ ሀሳብ ያላችሁ ማንሳት ትችላላችሁ። እሺ ሀሳብ የላችሁም? እሺ ሀሳብ ካላችሁ ማቅረብ ትችላላችሁ። ከሌላችሁ በዚሁ እንጨርስ። እሺ መዝሙር ክፍል ካለሽ እስቲ ሰዓት እስኪደርስ አንድ ዝማሬ ብታስቀርቢ ወይ ብታቀርቢልን።
እንዴት አመሻችሁ ውድ የእግዚአብሔር ቤተሰቦች።
እግዚአብሔር ይመስገን ደህና መሸሽ።
እግዚአብሔር ይመስገን። ያው አርሴማ ነኝ፣ ታውቁኛላችሁ ብዬ አስባለሁ። ሶሲ ያለች አልመሰለኝም እና አንድ መዝሙር አብረን እንዘምራለን።
እሺ ሶሲ ከስር አለች መሰለኝ።
ዛሬ እንግዲህ ያው ቀኑ የሰማዕቷ የቅድስት
ሶሲ ከስር ትታየኛለች እና ኦንላይን የለችም ነው?
ወንድሜ አለውኝ። ዝማሬ ታቀርብልን። እኔ ድምጽ ለማውጣት ብዙ ስለማይመቸኝ ነው። ትዘምርልን።
እሺ እሺ እሺ፣ እህታችን ወደ ዝማሬው መግባት ትችያለሽ።
እሺ፣ ሁላችንም ባለንበት ሆነን አብረን እንዘምራለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ታላቅ በሆነው እምነትሽ ታመንኩኝ ካለሽበት ገስግሼ መጣሁኝ እያልን እንዘምራለን። ታላቅ በሆነው እምነትሽ ታመንኩኝ ካለሽበት ገስግሼ መጣሁኝ እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ታላቅ በሆነው እምነትሽ ታመንኩኝ ካለሽበት ገስግሼ መጣሁኝ እናቴ ክብርሽን አንግሼ ሆንኩኝ እንደ ሕፃን ታድሼ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ስመጣ ባልጋ ነበረ ተስፋዬም የተሰበረ በእምነትሽ በጸበልሽ ሰው ሆኜ ቆምኩኝ ደጅሽ። ልናገር ዝናሽን ላውራ ይደነቅ የአምላክሽ ስራ። ተጋድሎሽ የእምነትሽ ጽናት ሆኖኛል የእምነቴ መብራት። ታላቅ በሆነው እምነትሽ ታመንኩኝ ካለሽበት ገስግሼ መጣሁኝ እናቴ ክብርሽን አንግሼ ሆንኩ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ደም ግባት ከንቱ ብለሽ ለሰማይ ክብሬ ታጨሽ እንጃሽ አለሁኝ በሕይወት የልቡን ለነገረሽ ፈጥኖ ይደርሳል መልስሽ። ዘንባባሽ ሕይወት ይዘራል የጠራሽ ማን አፍሮ ያውቃል። ታላቅ በሆነው እምነትሽ ታመንኩኝ ካለሽበት ገስግሼ መጣሁኝ እናቴ ክብርሽን አንግሼ ሆንኩኝ እንደ ዕጣን ታድሼ እናቴ ቅድስት ልቡን ስለት ላመኑሽ ፈውስሽ ቅርብ ነው። ባንቺ አፍሮ ያልሄደ ማነው? የልቡን ለነገረሽ ፈጥኖ ይደርሳል መልስሽ። ዘንባባሽ ሕይወት ይዘራል የጠራሽ ማን አፍሮ ያውቃል። በሆነው እምነትሽ ታመንኩኝ ካለሽበት ገስግሼ መጣሁኝ ዝናሽ ለዓለም ተሰማ። ስመጣ ባልጋ ነበረ ተስፋዬም የተሰበረ በእምነትሽ በጸበልሽ ሰው ሆኜ ቆምኩኝ ደጅሽ። ልናገር ዝናሽን ላውራ ይደነቅ የአምላክሽ ስራ። ተጋድሎሽ የእምነትሽ ጽናት ሆኖኛል የእምነቴ መብራት።
ታላቅ በሆነው እምነትሽ ታመንኩኝ፣ ካለሽበት ገስግሼ መጣሁኝ። እናቴ ክብርሽን አንግሼ ሆንኩኝ እንደ ዕጣን ታድሼ። እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ታላቅ በሆነው እምነትሽ ታመንኩኝ፣ ካለሽበት ገስግሼ መጣሁኝ። እናቴ ክብርሽን አንግሼ ሆንኩኝ እንደ ዕጣን ታድሼ። እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ወስብሐት ለእግዚአብሔር። ዝማሬያችንን ይቀበልልን።
አሚን። ዝማሬ መላእክትን ያሰማልን፣ መንግስተ ሰማያትን ያወርስልን። እስቲ ሁላችሁም ከስር ለእህታችን ዝማሬ መላእክትን ያሰማልን በሏት። እሺ አሁንም 10 ደቂቃ ይቀረናል። እሺ ሀሳብ ያላችሁ ማንሳት ትችላላችሁ። ይሄ ቢደረግ የምትሉ፣ ሚዲያውን ይደግፋል የምትሉትን ሀሳብ ከትምህርትም ውጪ ይሄ እንዲህ ቢሆን፣ እንዲሁም ያያችሁት ክፍተት ካለ ይሄ ቢስተካከል የምትሉት ሀሳብ ካለ ማቀበል ትችላላችሁ። እሺ ሀሳብ የላችሁ መሰለኝ። እሺ አድሚኖች የምታስተላልፉት መልእክት ካለ በዚሁ አጋጣሚ ማስተላለፍ ትችላላችሁ። እሺ የለም መሰለኝ። ይብቃን ወይስ አንድ ዝማሬ እንዘምር? ኧረ ተው ዝም አትበሉ።
ልዘምር።
እሺ እንዘምራለን። እሺ ዘማሪ መላኩ ትታየኛለህና እስቲ ዝግጁ ከሆንክ አንድ ዝማሬ ብታቀርብልን። ይሰማል መላኩ? እሺ ዘማሪ መላኩ አይሰማም?
ይሰማል፣ ግን ወጉ አሁን አይመቸኝም፣ ይቅርታ። ሌላ ቀን።
እሺ ችግር የለውም። እሺ ሌላ ዘማሪ ሶሲ፣ እሺ አንድ ዘማሪ አዘጋጅልኝ። አንድ ዝማሬ ዘምረን እንዘጋዋለን።
እሺ ይሰማችኋል?
ይሰማል።
እሺ ዝማሬ የሚያቀርብ ከሌለ በጸሎት ቢዘጋ ይሻላል። ማለት ሰዓትም እየሄደ ነው። ወይ ደግሞ ዘማሪ አብርሃም ወልደ አረጋዊ ምናልባት ዝማሬ ካለህ አቅርብልን።
እሺ ወንድማችን ዝግጁ ከሆንክ ዝማሬውን ብታቀርብልን፣ ካልሆነ በጸሎት አባታችን ስለዘጉት እንወጣለን ማለት ነው።
እሺ እስቲ ይህችን አምስቷን ደቂቃ እንትን ልበላት። እሺ እዘምራለሁ።
ይሰማል አይደል? እሺ።
ይሰማል ወንድማችን።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። የቀደመው እባብ እጅግ ተበሳጨ፣ ባሸዋ ላይ ቆመ መርዙን እየረጨ። ከልጅሽ ምስክር ሊያስቀር ከዘሮችሽ እጅጉን ይተጋል ሊለየን ከጉያሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። ገብተሻል አትውጪ አንዴ ከልባችን፣ ጌታን ያየንብሽ ስለሆንሽ አይናችን። የራቀው ቀርቦልን የረቀቀው ያየነው ባንቺ ነው የጠፋው ተገኝቶ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። ወይኑን ያፈራሽው የወይን ሐረግ ድንግል፣ ምግብን የሰጠሽን በቀራንዮ መስቀል፣ ምልክታችን ነሽ የኛ መታወቂያ፣ የምንተርፍብሽ ከጥፋት ገበያ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በሐሴት ቆመናል ደስታን ስለወለድሽ። ከሀገር ብንርቅ ከልፍኝ ከጓዳችን፣ ስንቅነሽ ለመንገድ ምርኩዝ ለጉዟችን። ባደርንበት አድረሽ በሄድንበት ሂጂ፣ ለጻድቃን አይደለም ለኃጥአን አማልጂ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። እግዚአብሔር ይስጥልኝ። ወስብሐት ለእግዚአብሔር።
እሺ፣ ለወንድማችን ዝማሬ መላእክትን ያሰማልን። አሜን። መንግስተ ሰማያትን ያወርስልን። አሜን። አብሮ ያወርሰን። እስቲ ሁላችሁም ከስር ዝማሬ መላእክትን ያሰማልን እያላችሁ መርቁ።